እውቁ ግሪካዊ ዩሪፒደስ በአንድ ወቅት እንዳለው ሀብታም ለመሆን ከሁሉም የተሻለው ጊዜ ወጣትነት ነው። ድሃ ለመሆንም ከሁሉም የተሻለው ጊዜ አሁንም ወጣትነት ነው። ሁለቱም ያለው በእጃችሁ ስለሆነ እባካችሁ የተሻለውን ምረጡ። እናንተ ተስፋ ካላችሁ ሁላችንም ተስፋ ይኖረናል።
ሁለተኛው መልእክቴ ከከፍታችሁ አትልቀቁ ነው። ሰው እንደ ልኩ ነው የሚያስበው፣ እንደ ልኩ ነው የሚናገረው፣ እንደ ልኩ ነው የሚመላለሰው። እኔ ከአውሮፓ መንግስታት ጋር ስገናኝ የምጠይቃቸው ትምህርት ቤት ላፕቶፕ ችግር አለብኝ ነው። አይገባቸውም። ላፕቶፕ ችግር አለብኝ ምን ማለት እንደሆነ አይገባቸውም። የኔ ቋንቋ ነው እሱ። እነሱ artificial intelligence እየፈጠርን ነው፣ የሰውን ጭንቅላት ልንቆጣጠር ነው ይላሉ። የኔ መምህራኖቼ ላፕቶፕ የላቸውም ይላሉ። ንግግራችንን እኔ ወዳለሁበት ደረጃ ዝቅ አደርገዋል። ውሏችሁን መመላለሳችሁን በእናንተ ልክ ካላረጋችሁ ብዙዎቻችን ታች ስለሆን እየጎተትን እናስቸግራችኋለን።
እኛ እንደ መሪ አሁን ጀምረን ካልሰራንበት የዛሬ 20 ዓመት ለልጆቻችን ዕዳ እንጂ ምንዳ አናስቀርላቸው። አሁን ካልተዘጋጀ፣ ዛሬ ነገን እያየ ካልሰራ፣ ነገ ላይ ቆመ ዛሬን ካልሰራ በስተቀረ አይመጣም ማለት ነው።
የሀገሬ ወጣቶች፣ ወጣትነት የእሳት ጊዜ ነው። ወጣትነት ውስጥ በእርግጥም እሳትነትና ከባድ ግለት አለ። ይህንን እሳት ብረት አቅልጡበት፣ ወንዝ ጥለፉበት፣ ተራራ ናዱበት። ይህን እሳት ፋብሪካ ገንቡበት፣ ድልድይ ያንጹበት። ከምንም ከማንም በላይ ደግሞ ይህን እሳት ሕይወት ለማዳን ተገልገሉበት።
ባላችሁበት ሁናችሁ ወደ እናንተ ከፍታ አውጡን። ካልቻላችሁም እዛ ሁናችሁ አነጋግሩን እንጂ ዝቅ ብላችሁ ስድድብ፣ ብሽሽቅ፣ የዘረኝነት በሽታ ውስጥ እንዳትገቡ እዛው እንድትቆዩ አደራ ልላችሁ እፈልጋለሁ።
ክቡራትና ክቡራን፣ በህብረተሰባችን የአኗኗር ስርዓት የሚስተዋለው የአገልግሎት አሰጣጥ ድክመት፣ የፍትህ እጦት፣ በጤና፣ በግብርና እንዲሁም በሌሎች መስኮች መሰረታዊ ለውጥ እንዳናመጣ ማነቆ የሆነውና ሀገር ተረካቢ ትውልድ የመቅረጽና የማነጽ ቁልፍ ችግር የትምህርት ጥራት መጓደል ነው። በመሆኑም በሚቀጥለው የመንግስት መዋቅር ማሻሻያ ማግስት ትልቅ ትኩረት ሰጥተን በቅድሚያ የምንሰራው ስራ የትምህርት ፍኖተ ካርታ የትምህርት ጥራትን በሚያረጋግጥ መልኩ አሻሽሎ ወደ ስራ ማስገባት ይሆናል።
ታችን ላይ አንበሳ ሚስቱን ወይም ልጁን ስታጠቁ ካየ ዘሎ ያጠቃል። ትብብር እዛም አለ። ጅብም የቅርቡን ጅብ ስታጠቁ ካየ አብሮ ያጠቃል፣ አብሮ ይከላከላል። እነሱም ያውቁበታል። በሰፈር መቧደን አንበሳም ያውቅበታል። አንበሳ የማያውቀው ከሰፈሩ ራቅ ብሎ መነጋገር ነው። ጅብ የማያውቀው ከሰፈሩ ራቅ ብሎ መነጋገር ነው። እኛ ሰዎች ነን፣ የምናስብ፣ የምናሰላስል፣ መልካምን ነገር መምረጥ የምንችል፣ እንደ አንበሳ በቅርብ ዝምድና የምንቧደን ሳይሆን ለሰዎች የምንተርፍ የምንሻገር መሆን አለብን።
ውድ መምህራን፣ ታሪካችን ከመጻኢ ፍላጎታችን ጋር ማስተሳሰር የምትችሉና ሚናችሁ በማንም ሊተካ የማይችል የክቡር ሙያ ባለቤት መሆናችሁ ታውቆ በጎ በትርና ተስፋ የሚያሰንቁ መልካም ሀሳቦች በልጆቻችን ልብና አእምሮ በማስረጽ በመሰረተ ልማት ብቻ ሳይሆን ሀብት ፈጣሪ ሀብት የሆነውን የሰው ልጅ ጭንቅላት መገንባት ላይ የሀገራዊ ፍቅርና ትጋት እንድትሰሩ በዚህ አጋጣሚ ለማሳሰብ እወዳለሁ።
ለውጥ ሐዋርያ ነው። Change agent ነው። ራሱን ይቀይራል፣ ሀገር ይቀይራል፣ አካባቢ ይቀይራል። ኢትዮጵያውያን፣ ኢትዮጵያ እኛን ነው የምትመስለው። ከዚህ ቀደም ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ብዬ ነበር። አሁን ላሻሽለው፣ ኖረንም ኢትዮጵያንን ምን ማለት ነው ያላችሁኝ እንደሆነ ኢትዮጵያ እኛን ትመስላለች። ዱባይ የዱባይ ሕዝቦችን ትመስላለች። ቻይናም ቻይናውያን ትመስላለች። እኛ ምን እንመስላለን ያላችሁ እንደሆነ ያው የምታውቁት።
ሀገራችንም ተስፋ ይኖራታል።
የኢትዮጵያ ተስፋ እውን ይሆን ዘንድ ክንዳችንን አጠናክረን በጋራ ስራ ሳንንቅ እንድጥር እንድንተጋና ጉልበታችንን ሀብት ለመፍጠር እንድናውል በታላቅ ትህትና ልጠይቃችሁ እፈልጋለሁ።
ክፋት፣ ስድብ፣ ምቀኝነት፣ ጥላቻ፣ ዘረኝነት ባይገባን ነው እንጂ ሰው ብዙ ኩንታል ስድብ ተሸክሞ ትንሽ ኪሎ ይሰድባችኋል። አብዛኛው ራሱ የሚሸከመው ብዙ ኩንታል ጥላቻ ተሸክሞ ትንሽ ግራም ነው እናንተ የሚጠላችሁ። ዋናው የስድብ ቋት እሱ ላይ ነው ያለው። በየዕለቱ ስድብ፣ ጥላቻ፣ ብስጭት የሚወስዱ ሰዎች ከጠላታቸው በፊት ራሳቸውን የሚያጠፉ ናቸው። መልካምነት ካለ አሁንም መዝለቅ ማለፍ ይቻላል። መልካምነት እንዲበዛልን ግን ዘመንን ማደስና በታደሰ ዘመን መኖርን መለየት አለብን። ዘመንን ማደስ ትጋት ይጠይቃል፣ ልፋት ይጠይቃል። ደከም ሳይለፋ ፍሬያማ ነገር መስራት አይቻልም። ዘመንን ማደስ ትጋት አለው። በታደሰ ዘመን መኖር ግን ተፈጥሯዊ ነው። 2011፣ 12፣ 13 ምንም ባትሰሩ ጊዜውን ጠብቆ እሱ ይቀየራል። አበባ ይቀይራል፣ ዝናብ ወቅት ይቀይራል፣ መልክዓ ምድር አየሩን ይቀይራል። በዚያ ውስጥ ማለፍ ብቻ ሳይሆን ዘመንን ማደስ ያስፈልጋል።
በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።